በላይ ሰጠ የተባለ የአዲስ አበባ ከተማ ነዋሪ በእግሩ ከመዲናችን አዲስ አበባ በቀጥታ ተነስቶ ወደ አስመራ እየተጓዘ ነው የሚገኘው። ወጣቱ የኢትዮጵያን ሰንደቅ ዓላማ በኤርትራ የኢትዮጵያ ኤምባሲ ውስጥም ከፍ አድርጎ ለማውለብለብ አልሟል ነው የተባለው። አንዋር አባቢ ተጨማሪ አለው።
ሰላም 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 ለኢትዮ ኤሪትራ ብላችሁ ዘምሩ፣ ክርስቲያን ሙስሊሙ ሕዝቤ ሆይ በጋራ።
ይህ የምትመለከቱት ወጣት በላይ ሰጠ ይባላል። የተወለደው በደቡብ ወሎ ዞን ደላንታ ወረዳ ነው። በላይ ከአዲስ አበባ መስቀል አደባባይ ተነስቶ ወደ አስመራ ለመጓዝ ምርጫው ያደረገው እግሮቹን ነው። ታዲያ ወደ አስመራ ጉዞውን ሲያደርግ እኛ ጋር ደሴ ላይ በ9ኛ ቀኑ ተገናኝተናል። ለዚህ ጉዞ ያነሳሳኝ ይላል በላይ ሰጠ፣ በኢትዮጵያና በኤርትራ መካከል የተፈጠረው ሰላምና ወንድማማችነት ነው።
ያነሳሳኝ ዋና ምክንያቱ ከአሁን በፊት በዚህ በበጎ ስራ ላይ እሳተፍ ነበር። በተለይ ወጣቶች፣ የነገ ሀገር ተረካቢ የሆኑ ወጣቶች በስብዕና ተገንብተው በክህሎት ዳብረው ነገ ሀገርን የሚረከቡት እነሱ ስለሆኑ፣ ስለዚህ ከአሁን በፊት በወጣቶች ላይ ሰራ ስለነበር አሁን በተፈጠረው ሰላም፣ በኢትዮጵያና በኤርትራ በተፈጠረው ሰላም እኔም ይሄን ነገር 1080 ኪሎ ሜትር ተጉዤ የሰላሙ አንድ አካል ስለሆንኩኝ ለወጣቶች ጽናትን ባስተምር በሚል እሳቤ ነው።
በላይ ከአዲስ አበባ 1080 ኪሎ ሜትር ርቀት ላይ የምትገኘው አስመራን በእግሮቹ ተጉዞ በ22 ቀናት የመድረስ እቅድ አለው። ከ1080 ኪሎ ሜትሩ ደግሞ 400 ያክሉን በ9 ቀን ተጉዟል።
እንግዲህ መጀመሪያ ፕላን ያደረኩት 1080 ኪሎ ሜትሩን በቀን ሳይደክመኝም ለሚቀጥለው ደግሞ አቅም አጠራቅሜ ለሚቀጥለው ቀን በቀን 50 ኪሎ ሜትር እጓዛለሁ ብዬ ነው ፕላን ያደረኩት። ስለዚህ በፕላኔ መሰረት ያው እየተጓዝኩ ነው ያለሁት። እንደውም ከዛ በላይ መጥቻለሁ ማለት ነው። አስመራ ለመግባት እንግዲህ 22 ቀን ይፈጅብኛል። 22 ቀን ይፈጃል ማለት ነው። ዛሬ 9 ቀን ተጉዣለሁ። Almost እንግዲህ የሚቀሩትን ሲደክመኝ ደግሞ እያረፍኩኝ ራሴን እንትን እያልኩ ነው እየተንቀሳቀስኩ ያለሁት።
ወጣቱ 1080 ኪሎ ሜትሮችን በእግሩ ተጉዞ ሀገር ኤርትራ ሲደርስ ሊያደርግ ያስበውም አለ።
መድረሻው ኤርትራ ውስጥ ኢትዮጵያ ኤምባሲ ውስጥ የኢትዮጵያን ሰንደቅ ዓላማ መስቀል ነው። ከዛ ባለፈ ኤርትራ ውስጥ ስገባ በኤርትራ ሬዲዮና ቴሌቪዥን የኢትዮጵያና የኤርትራን ሕዝብ ለተፈጠረለት ሰላም የእንኳን አደረሳችሁ መልእክት በአዲሱ ዓመት ማስተላለፍ እፈልጋለሁ። ከዛ ባሻገር ኤርትራ አስመራ ዩኒቨርሲቲ ውስጥ በመግባት አስመራ ዩኒቨርሲቲ ውስጥ አገር በቀል ዛፍ ተክዬ ይህንን ዛፍ ለሚቀጥለው እንግዲህ የሚቀጥለው በርካታ ወጣቶች ይከተሉኛል ብዬ ነው የማስበው።
እስካሁን በነበረው የጉዞ ሂደት የገጠመውንም እንዲህ አጫውቶኛል።
ሌላው በረሃ ላይ ስደርስ፣ ሸዋሮቢት ስደርስ አንዲት እናት መልእክቱ ምን እንደሆነ ሰዎች ነግረዋት ነው ካለፍኩ በኋላና ያቺ እናት ከሄድኩ በኋላ እየሮጠች እጇን እያውለበለበች 5 ብር ሰጥታኛለች እና በጣም ነው ደስ ያለኝ። እና
በሁለቱ ሀገራት መካከል በተፈጠረው እርቀ ሰላም የተደሰተው ወጣት በላይ ሰጠ በጉዞ የሰላምን ጥሪ ያስተጋባ ዝናብና ፀሐዩ ሳይበግረው ጉዞውን ወደ አስመራ አድርጓል። እኛም ያሰበበት በሰላም ይደርስ ዘንድ እየተመኘን ሸኘነው።
ሰላም ኢትዮ ኤሪትራ እንዳበልኩም ዘምሩ፣ ክርስቲያን ምስ እስላም